ሁላችሁንም በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። እንደምን አላችሁ? ዛሬ ትምህርት 11 የጌታ እራት በሚል ርዕስ አብረን እንማራለን። እግዚአብሔር ይመስገን። መጽሐፍ ቅዱሳችሁን ሉቃስ ወንጌል ምዕራፍ 22ን ታወጣላችሁ እና መጽሐፍ ቅዱስ ከፍቶ የእግዚአብሔርን ቃል መማር መልካም ነው። እግዚአብሔር ይመስገን። እና ሉቃስ ወንጌል ምዕራፍ 22ን ታወጣላችሁ። ኢየሱስ ክርስቶስ ጌታ ነው። እያነበብን እየተማርን እንሄዳለን። ሉቃስ ወንጌል ምዕራፍ 22 ቁጥር 1። ፋሲካም የሚባለው የቂጣ በዓል ቀረበ። የካህናት አለቆችና ጻፎችም እንዴት እንዲያጠፉት ይፈልጉ ነበር፣ ሕዝቡን ይፈሩ ነበርና። ጌታ ኢየሱስ ክርስቶስ በምድር በነበረበት ጊዜ ከፍተኛ የሆነ ተቀባይነት ነበረው። ዝናውም በምድር ሁሉ ወጣ የሚል ቃል ተጽፏል። በአካባቢ በነበሩት በዛ አካባቢ እንዳለ ዝናው ወጥቷል። ስለ እርሱ ያልሰማ ሰው በዛ አካባቢ አልነበረም። እና ከዚህ የተነሳ እነዚህ ካህናት አለቆችና ጻፎች ሄደው ሕዝብ በተሰበሰበበት ቦታ ጌታ ሲያስተምር ሊይዙት ቢወዱ ከፍተኛ የሆነ ብጥብጥ ይፈጠራል። ያንን ይፈሩ ነበር። ስለዚህ ሕዝብ በሌለበት ቦታ ነው ሊይዙት የፈለጉት። ቁጥር 3 ስናነብ ሰይጣንም ከ12ቱ ቁጥር አንዱ በነበረው የአስቆሮቱ በሚባለው በይሁዳ ገባ ነው የሚለው። ገባ ነው የሚለው፣ possessed አደረገው ነው የሚለው። እዚህ ላይ ማወቅ ያለብን ነገር ቢኖር possessed እና oppressed ሁለቱ በጣም ይለያያሉ። ወደ ማቴዎስ ወንጌል ምዕራፍ 23 ስንመጣ፣ ማቴዎስ ወንጌል ምዕራፍ 16፣ ይቅርታ፣ ማቴዎስ ወንጌል ምዕራፍ 16 ቁጥር 23 ስንመጣ ጴጥሮስን ጌታ ኢየሱስ ክርስቶስ እንደዚህ ያለው፣ እርሱ ግን ዘወር ብሎ ጴጥሮስን ወደ ኋላ ሂድ አንተ ሰይጣን፣ የሰውን እንጂ የእግዚአብሔርን አታስብና እንቅፋት ሆነብኛልና አለው ይላል። ጴጥሮስን ጌታ ኢየሱስ ክርስቶስ ፊት ለፊት እያየ አንተ ሰይጣን ነው ያለው። ጴጥሮስን እኮ አይደለም የሚለው፣ ግን በጴጥሮስ አንደበት ውስጥ የሚናገር መንፈስ ነበረ፣ ክፉ መንፈስ ነበረ፣ ሰይጣን ነበረ። ስለዚህ ሂድ አንተ ሰይጣን ብሎ ሲናገር ጴጥሮስን directly ሳይሆን ነገር ግን በጴጥሮስ አንደበት ውስጥ የሚናገር በዛ ሰዓት oppressed ያደረገው ምላሱና አንደበቱን የያዘ እየተጠቀመበት ያለ ሰይጣን ነበር። ለዚህ ነው ጌታ ኢየሱስ ክርስቶስ ሂድ አንተ ሰይጣን ብሎ የገሰጸው ማለት ነው። እንዳውም በአንድ ቦታ በሌላ ወንጌል ላይ ገሰጸው ነው የሚለው። ስለዚህ ማንኛውም ክርስቲያን oppressed ሊሆን ይችላል። ለምሳሌ አንዳንድ ጊዜ ክፉ ሀሳብ በአእምሯችን ውስጥ እናስባለን። አሁን በዛ ሰዓት አእምሯችንን oppressed አድርጎታል ማለት ነው። በአንደበታችን የስድብ ቃል ቢወጣ oppress ተደርገናል ማለት ነው። በዛ ሰዓት የመርገም ቃል ቢወጣ oppress ተደርገናል ማለት ነው በዛ ሰዓት። እና oppressed መሆን ለጥቂት ጊዜ ክፉ መንፈስ ወይ አንደበትን ይጠቀማል ወይ አእምሮን ይጠቀማል። ማንኛውም በምድር ላይ ያለ በጣም እንኳን የበረታ ክርስቲያንም ቢሆን oppressed ከመሆን ሊያመልጥ አይችልም። ከጌታ ጋር የነበረው ጴጥሮስ እንኳ oppressed ሆኖ ነበር። ለዚህ ነው ሂድ አንተ ሰይጣን የሚለው። ወደዚህኛው ወደ ይሁዳ በምንመጣበት ሰዓት ግን ይሁዳ oppressed አልነበረም የሆነው፣ possessed ነበር የሆነው። ክርስቲያን ግን possessed መሆን አይችልም። ያንን በሚገባ ማወቅ አለብን። Oppressed ይሆናል፣ possessed ግን አይሆንም በፍጹም። በዚህ ቦታ ላይ ግን የእግዚአብሔርን ቃል ስለዚህ ስለ ይሁዳ በምናነብበት ሰዓት ይሁዳ possessed ሆኖ ነበር። ሰይጣን ውስጡ ገባ። ቁጥር 3 ስናነብ ሰይጣንም ከ12ቱ ቁጥር አንዱ በነበረው የአስቆሮቱ በሚባለው በይሁዳ ገባ። Possessed ከሆነ አንድ ሰው አለቀለት፣ አበቃለት፣ እግዚአብሔር ካልደረሰለት በስተቀር ማለት ነው። ሄዶም እንዴት አሳልፎ እንዲሰጣቸው ከካህናት አለቆችና ከመቅደስ አዛዦች ጋር ተነጋገረ። እነርሱም ደስ አላቸው፣ ገንዘብም ሊሰጡት ተዋዋሉ። እሺም አለ። ሕዝቡም በሌለበት አሳልፎ እንዲሰጣቸው ምቹ ጊዜ ይፈልጉ ነበር ይላል። አያችሁ፣ ቁጥር 2 ላይ ስናነብ ስለ ካህናት አለቆችና ጻፎች ሲናገር ሕዝቡን ይፈሩ ነበርና ይላል። ይሄም ሰው ይሁዳ፣ የአስቆሮቱ ይሁዳ ሕዝብ ባለበት ቦታ ጌታን አሳልፎ መስጠት እንደማይቻል ያውቃል። ስለዚህ ሕዝብ በሌለበት ቦታ እሱና ደቀ መዛሙርቱ ብቻቸውን ከጌታ ጋር አብረው በሚሆኑበት የተለየ ቦታ፣ የተለየ ሰዓት ያንን ነበር ይፈልግ የነበረው። ለዚህ ነው ቁጥር 6 ሲናገር እሺም አለ፣ ሕዝብን በሌለበት አሳልፎ እንዲሰጣቸው ምቹ ጊዜ ይፈልግ ነበር ይላል። እና ምቹ ጊዜ ነበረ በጣም የሚፈልገው ያለ ማለት ነው። አሁን ወደ ቁጥር 7 በምናነብበት ሰዓት ይሄ እስካሁን የተነጋገርነውን ነገር የሚደግፍልን ነገር እናነባለን፣ እናያለን። እንግዲህ የምንማረው ስለ ጌታ እራት ነው። ስለ አመሰረታቱ ሁሉ ነው እንግዲህ የምንማረው ማለት ነው። ቁጥር 7 ስናነብ ፋሲካንም ሊያርዱበት የሚገባው የቂጣ በዓል ደረሰ። ጴጥሮስና ዮሐንስንም ፋሲካን እንድንበላ ሄዳችሁ አዘጋጁልን ብሎ ላካቸው ይላል። ጴጥሮስና ዮሐንስ ጌታ በጣም የሚያቀርባቸው ሰዎች ነበሩ። ወደዛ ወደ ተቀደሰው ተራራ እንኳን ሲሄዱ የጌታ ፊት እንኳን ሲለወጥ የእግዚአብሔር ድምፅ ደግሞ የምወደው ልጄ እርሱ ነው እርሱን ስሙት የሚል ድምፅ ከሰማይ የአብ ድምፅ ሲሰማ፣ እንደገና ደግሞ ሞተው የነበሩት ሰዎች እንደገና ተገልጸውላቸው ሙሴና ኤልያስ ታይተዋቸው ጌታ ከነሱ ጋር instruction ሲሰጣቸው፣ guidance ሲሰጣቸው፣ ሲነጋገር እነዚህን ሁሉ ተመለከቱ፣ አዩ። ከሌሎቹ ደቀ መዛሙርትን ይህን እድል አላገኙ ለመመረጥና ወደ ተራራ ለመሄድ ጴጥሮስና ዮሐንስ ነበሩ። እና እነዚህ ጴጥሮስ ዮሐንስ እንዳውም በጣም ጌታን የሚወደውና የሚያቀርበው ሰው እንደሆነ በመጽሐፍ ቅዱሳችን ተጽፏል። ጴጥሮስና ዮሐንስን ፋሲካን እንድንበላ ሄዳችሁ አዘጋጁልን ብሎ ላካቸው። እነርሱም ወዴት እናዘጋጅ ዘንድ ትወዳለህ አሉት ይላል። እዚህ ጋር አስተውሉ። ወዴት እናዘጋጅ ዘንድ ትወዳለህ አሉት። እስከዚህ ሰዓት ድረስ ጌታ ኢየሱስ ክርስቶስ የት ቦታ የፋሲካ እራት እንዳዘጋጀ አልነገራቸውም ፈጽሞ። ጌታ ግን አስቀድሞ አዘጋጅቷል። ሌሎች ሰዎችን ተጠቅሞ ጌታ አዘጋጅቷል። ሌሎች ሰዎችን ተጠቅሞ እንዳዘጋጀ ወረድ ብለን እናነባለን። ሌሎች ሰዎችን ተጠቅሞ ጌታ አዘጋጅቷል። አስተውሉ፣ እዚህ ላይ ሌሎች ሰዎችን ተጠቅሞ አዘጋጅቷል። ለደቀ መዛሙርቱ ይሄን ነገር ለአንዳቸውም even ለጴጥሮስና ለዮሐንስ እንኳ በጣም የሚቀርባቸው እንኳ ቢሆን በፍጹም ለእነሱ እንኳ ሊነግራቸው አልፈለገም። ምክንያቱም ከ12ቱ መካከል አንዱ ይሁዳ የሚባለው information ያነፈንፍ ነበረ እና ያንን ነገር ጌታ ኢየሱስ ክርስቶስ ደቀ መዛሙርቱ ማን አሳልፎ እንደሚሰጠው ስለማያውቁ ያንን ሚስጥር ሊያወጡ ይችላሉ። ስለዚህ ያንን ሚስጥር ጌታ ኢየሱስ ክርስቶስ የያዘው ለምን? ያንን የጌታን ራት የሚበሉበትን ቦታ ማንም ሰው ከደቀ መዛሙርቱ መካከል እንኳን እንዲያውቁ አልፈለገም። ያን ሰዓት ካለምንም መረበሽ ጌታ ኢየሱስ ክርስቶስ ማሳለፍ ነው የፈለገው። በቃ ካለምንም interruption ያን ቦታ ማሳለፍ ነው ጌታ ኢየሱስ ክርስቶስ ከደቀ መዛሙርቱ ጋር የፈለገው። ይሄ የመጨረሻው ራት ስለሆነ ማለት ነው ማሳለፍ ነው የፈለገው። እና ዋናው የጌታ ዓላማ ምንድን ነው? ያ የአስቆሮቱ ይሁዳ የት ቦታ የፋሲካን ራት እንደሚበሉ እንዲያውቅ አልፈለገም። ያንን ቦታ አስቀድሞ የአስቆሮቱ ይሁዳ ቢያውቅ ኖሮ ወሬ እያነፈነፈ ስለነበረ ብቻቸውን የሚሆኑበትን ቦታ ለማወቅና ያንን ለካህናት አለቆችና ለጻፎች በመንገር ወደዛ ቦታ መጥተው እንዲይዙት ለማድረግ ወሬ ያነፈንፍ ስለነበረ ያንን አስቀድሞ ይሄ ሰው የአስቆሮቱ ይሁዳ ቢሰማ ኖሮ ይሄድና ይነግራቸዋል። ያ ጌታ እጅግ በጣም የሚጓጓለት የመጨረሻው የፋሲካ እራት ከደቀ መዛሙርቱ ጋር የሚበላው የመጨረሻው እራት ማለት ነው። ያንን ሊደናቀፍበት ይችል ነበር። ያ ደግሞ እንዲሆን ጌታ አልፈለገም። ስለዚህ በሚስጥር የያዘውና ያንን የፋሲካን እራት በሌሎች ሰዎች በኩል ለአንድ ደቀ መዛሙርቱ ሳይናገር ምናልባትም ለነዛ ሰዎች በከፍተኛ ሚስጥር እንዲይዙት አስጠንቅቋቸው በሌሎች ሰዎች በኩል የጌታ እራት ያንን የመጨረሻውን የፋሲካን ድግስ የፋሲካን እራት የሚበሉበትን ቦታ ጌታ already አዘጋጅተዋል። እና ወረድ ብለን በምናነብበት ሰዓት እንዴት አድርጎ ጌታ ኢየሱስ ክርስቶስ በከፍተኛ ሚስጥር አዘጋጅቶት እንደነበረ ደግሞ እንመለከታለን። እነርሱም ወዴት እናዘጋጅ ዘንድ ትወዳለህ አሉት። እርሱም አላቸው፣ እነሆ ወደ ከተማ ስትገቡ ማድጋ ውሃ የተሸከመ ሰው ይገናኛችኋል። እዚህ ላይ ደግሞ አስተውሉ። ማድጋ ውሃ በዘመኑ በነበሩት በአይሁድ ልማት ሴቶች ነበሩ የሚሸከሙት። ወደ ወንዝ ይሄዳሉ ወይ ወደ ምንጭ ቦታ ይሄዳሉ።
ያንን ማድጋ ይዘው ይሄዳሉ። ውሃ የሚቀዱበት ነው። ውሃ ቀድተው ይመለሳሉ። በፍጹም ወንድ ልጅ ማድጋ ውሃ ተሸክሞ አይታይም ነበረ በዚያን ጊዜ። ለምሳሌ በአገራችን ብትሄዱ ወደ በገጠሩ አካባቢ እንስራ ውሃ ተሸክሞ በጀርባቸው የሚሄዱት ሴቶች ናቸው፣ ወንዶች አይደሉም። እና አንድ ወንድ የእንስራ ውሃ ተሸክሞ ብታዩ በጣም ነው የምትገረሙት፣ ጉድ ነው የምትሉት አይደለም? እና ለምሳሌ አንድን ሰው እዛ ቦታ ሂድ፣ አንድ ወንድ የእንስራ ውሃ ተሸክሞ ታገኛለህ፣ ምልክት እሱ ይሁንልህ ብትሉት ያ ሰው ወደዛ ቦታ ሲሄድ ወዲያውኑ ከሩቅ ነው በቃ ያንን ሰው የሚለየው ማለት ነው። ጌታም ደቀ መዛሙርቱ ጴጥሮስና ዮሐንስ ለመለየት እንዳይቸገሩ ስለፈለገ ከዚያ ሰው ጋር ራቱን ቦታ ካዘጋጀው ሰው ጋር በእንዲህ አይነት የሚስጥር ኮድ ሳይነጋገር አልቀረም ጌታ ኢየሱስ ክርስቶስ። አንድ ወንድ የማድጋ ውሃ ተሸክሞ በዚያ ቦታ ቆሞ ደቀ መዛሙርቴን ስለምልካቸው፣ ጴጥሮስና ዮሐንስን ስለምልካቸው ይጠብቃቸው። ከዚያ በኋላ እነሱ እንደሆኑ ሲያውቁ ፊት ፊታቸው እየመራ ያንን ራት የተዘጋጀበትን ቤት ክፍሉንም ጨምሮ ያሳያቸው ተብለው ተነጋግረዋል። እና ይህ በሚስጥር ተይዟል። እና አሁን ደቀ መዛሙርቱ ጴጥሮስና ዮሐንስ ጌታ ወዳላቸው ቦታ በሚሄዱበት ሰዓት ከሩቅ ያንን ሰው ተመለከቱት። ሌሎች ብዙ ሴቶች ማድጋ ውሃ ተሸክሞ በዛ ቦታ ይመላለሳሉ። ሴት ሆና ብትሆን ኖሮ በጣም ይቸገሩ ነበር ለመለየት። ግን ወንድ ስለሆነ ማድጋውን ውሃ ተሸክሞ የቆመው ከሩቅ ነው የለዩት። እና በመለየት እንዳይቸገሩ ስለፈለገ ነው ጌታ ኢየሱስ ክርስቶስ አንድ ወንድ ሰው የማድጋ ውሃ ይዞ ይቁም፣ እኔ ደቀ መዛሙርቴን እልካለሁ፣ ከዚያ በኋላ እነርሱም ያውቁታል፣ እሱም ያውቃቸዋል። ከዚያ በኋላ ወስዶ ያንን የራት ቦታ እንዲያሳያቸው ብሎ የጌታን ራት ይሄን የመጨረሻውን የፋሲካን ራት የሚበሉበትን ቦታ ባለቤት ሰው ጋራ ጌታ ኢየሱስ ክርስቶስ ሳይነጋገር አልቀረም። እግዚአብሔር ይመስገን። እርሱም አላቸው፣ እነሆ ወደ ከተማ ስትገቡ ማድጋ ውሃ የተሸከመ ሰው ይገናኛችኋል፣ ወደሚገባበትም ቤት ተከተሉት። አሁን ተመልከቱ፣ እነርሱ ወዲያው ነው የለዩት። ሰውየው ደግሞ ወዲያው ነው የለያቸው። ለምን? የጌታ ደቀ መዛሙርቶች እነማን እንደሆኑ ያውቃል። አስቀድሞም ሳይነገረው አልቀረም ጴጥሮስና ዮሐንስ እንደሆኑ ወዲያው አውቋል። ስለዚህ እሱም ሲያያቸው እነሱም ሲያዩት ወደፊት መሄድ ጀመረ። በቃ ምንም መነጋገር አያስፈልግም። ወደፊት መሄድ ጀመረ። ወደሚገባበትም ቤት ተከተሉት። እነሱ ዝም ብሎ መከተል ነው ስራቸው። እሱ ይሄዳል፣ አይቷቸዋል። ከዛ በኋላ መንገዱን ጀምሯል። ዞር እያለ ያያቸዋል፣ ይከተሉታል። ገባ። ለባለቤቱም መምህሩ ከደቀ መዛሙርቴ ጋር ፋሲካን የሚበላበት የእንግዳ ቤት ክፍል ወዴት ነው ይልሃል በሉት። አሁን ውስጥ ከገቡ በኋላ ባለቤቱ የትኛው ነው አሉት። እሳቸው ናቸው አለ። መልካም እንግዲህ መምህሩ ከደቀ መዛሙርቴ ጋር የፋሲካን ራት የምበላበት ቤቱ የትኛው ነው ይልሃል ብለው ሲጠይቁት ሰውየው በታላቅ ደስታ ወሰደና አንጥፎ ያዘጋጀው ያማረ ክፍል ደርቡ ላይ ነበረ፣ ማለት ፎቁ ላይ ማለት ነው። ወስዶ አሳያቸው። ከደቀ መዛሙርቴ ጋር ፋሲካን የሚበላበት የእንግዳ ቤት ክፍል ወዴት ነው ይልሃል በሉት። ያም በደርብ ላይ ያለውን የተነጠፈ ታላቅ አዳራሽ ያሳያችኋል። በዚያም አሰናዱለት። ሄደውም እንዳላቸው አገኙና ፋሲካን አሰናዱ ይላል። በዚህ ሁኔታ ነው እንግዲህ የፋሲካ ራት ወይንም የመጨረሻው የጌታን ራት የሚበሉበትን ቦታ የእግዚአብሔር ልጅ ጌታችን ኢየሱስ ክርስቶስ ያዘጋጀው። ነገሩን በታላቅ ሚስጥር ነው የያዘው። የአስቆሮቱ ይሁዳ ጻፎችና ፈሪሳውያንን እንደዚሁም ደግሞ የካህናት አለቆችን ይዞ መጥቶ ያን ቦታ እንዲያሰናክልበት ስላልፈለገ በታላቅ ሚስጥር አስቀድሞ በሌሎች ሰዎች በኩል በሚስጥር በመያዝ ያንን ቦታ አዘጋጅቶ ነበረ። ይሄ ነው ሚስጥሩ። እግዚአብሔር ይመስገን። ቁጥር 14፣ ሰዓቱን በደረሰ ጊዜ ከ12ቱ ሐዋርያት ጋር በማዕድ ተቀመጠ። ሰዓቱ ደረሰ፣ በግም ታረደ። ያው የክርስቶስ ኢየሱስ ምሳሌ ነው። እሱ ታረደ፣ ሁሉ ነገር አምሮ ተዘጋጀ። የአስቆሮቱ ይሁዳም ና እንሂድ ብሎት ይዞት ሄደ። አሁን contact የማድረጊያ ጊዜ የለው እሱ እና ይዞት ሄደ። ወዴት እንደሚሄድም አልነገረውም። ይዞት ሄደ። በቃ እርሱም ከመከራዬ በፊት ከእናንተ ጋር ይህን ፋሲካ ልበላ እጅግ እመኝ ነበር እላችኋለሁና በእግዚአብሔር መንግሥት እስኪፈጸም ድረስ ወደፊት ከዚህ አልበላም አላቸው። ጽዋንም ተቀበለ፣ አመስግኖም ይህን እንካችሁ፣ በመካከላችሁም ተካፈሉት እላችኋልና የእግዚአብሔር መንግሥት እስኪመጣ ድረስ ከአሁን ጀምሮ ከወይኑ ፍሬ አልጠጣም አለ። እንጀራም አንስቶ አመሰገነ፣ ቆርሶም ሰጣቸውና ስለ እናንተ የሚሰጠው ሥጋ ይህ ነው፣ ይህን ለመታሰቢያ ያድርጉት አለ። እንዲሁም ከእራት በኋላ ጽዋውን አንስቶ እንዲህ አለ፣ ይህ ጽዋ ለእናንተ በሚፈሰው በደሜ የሚሆን አዲስ ኪዳን ነው። ነገር ግን አሳልፎ የሚሰጠኝ እጅ እነሆ በማዕድ ከኔ ጋር ናት። የሰው ልጅ እንደተወሰነው ይሄዳል። ነገር ግን አልፎ ለሚሰጥበት ለዚያ ሰው ወዮለት። ከእነርሱም ይህን ሊያደርግ ያለው ማን እንደሆነ እርስ በርሳቸው ይጠያየቁ ጀመር ይላል። ተመልከቱ ቁጥር 17፣ ጽዋንም ተቀበለ አመስግኖም ይህን እንካችሁ በመካከላችሁም ተካፈሉት እላችኋለሁና የእግዚአብሔር መንግሥት እስክትመጣ ድረስ ከአሁን ጀምሮ ከወይኑ ፍሬ አልጠጣም አለ። እንጀራንም አመስግኖ ቆርሶም ሰጣቸውና ስለ እናንተ የሚሰጠው ሥጋ ይህ ነው፣ ይህን ለመታሰቢያዬ አድርጉት አለ ይላል። ለመታሰቢያዬ አድርጉት አለ ይላል። ጌታ ኢየሱስ ክርስቶስ እስከሚገለጽበት ቀን ድረስ የጌታ ኢየሱስ ክርስቶስን ሞትን በመስቀል ላይ ለእኛ ሲል በቀራንዮ መስቀል ላይ መሞቱን፣ የሞት ዕዳችንን ለመክፈል እርሱ በስጋ መሞት ስለነበረበት መሞቱን፣ እንደገና ደግሞ በቀራንዮ መስቀል ላይ ኃጢአታችንን ለማስወገድ የልጁ ኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻናል ይላል አንደኛ ዮሐንስ ምዕራፍ 1 ቁጥር 7 ላይ። ደሙን ማፍሰሱን የምናስብበትን የመጨረሻውን ለመታሰቢያ የሚሆን ስርዓት በዚያ ሰዓት እንግዲህ መሰረተ ማለት ነው። የመጨረሻውን ራት ከደቀ መዛሙርቱ ጋር ጌታ ኢየሱስ ክርስቶስ ሲበላ የጌታ ራት ማለት ይህ ነው። እንግዲህ የጌታ ራት ማለት ጌታችን ኢየሱስ ክርስቶስ በቀራንዮ መስቀል ላይ ለእኛ መሞቱን ህብስቱን በምንወስድበት ሰዓት ህብስቱን ፓስተሩ ወይንም ደግሞ ቄሱ እየቆረሰ ሲያካፍል ምንድን ነው የሚለው? ሁሉንም በአንድ ላይ፣ ሁሉም አንድ ላይ ይደርሳቸዋል። አስቀድሞ ፓስተሩ ወይንም ቄሱ የጌታን ራት አብረን እንውሰድ ከማለት በፊት ሰው መውሰድ አይችልም እና ይቆርስ ይቆርስና ሁሉም ሰው በዲያቆናት በኩል ይደርሰዋል እና ይጠብቃል። ሁሉም ሰው አንድ ላይ ነው የሚወስደው። ሁሉም ሰው በእጁ ከያዘ በኋላ ፓስተሩ ይጸልይና ይህ የእግዚአብሔር ልጅ ጌታ ኢየሱስ ክርስቶስ ስለኛ ኃጢአት ሲል በቀራንዮ መስቀል ላይ መሞቱን የምናስታውስበት የታላቅ ፍቅሩ መግለጫ የሆነው ስነ ስርዓት ነው። ስለዚህ ያንን እያሰብን ይሄንን ህብስት እንወስዳለን ይላል። ጌታ ለመታሰቢያ አድርጉት ነው ያለው እና ሁሉም ሰው በአንድ ላይ ነው ያንን ህብስት ይወስዳል። ያ ህብስት ደግሞ ከተወሰደ በኋላ ጥቂት ቆይቶ ለሁሉም ሰው በትንንሽ ነገር ይታደላል፣ ጽዋ ይታደላል ማለት ነው። አሁንም እያንዳንዱ ሰው ልክ ጽዋው እንደተሰጠው አይደለም የሚወስደው፣ ይጠብቃል። ፓስተሩ እስከሚጸልይ ድረስ ይጠብቃል። ሁሉም ሰው በአንድነት ነው የሚወስደው እና ሁሉም ሰው ከተዳረሰው በኋላ አሁን ፓስተሩ ይጸልያል እንደገና እና ጌታችን ኢየሱስ ክርስቶስ ስለኛ ሲል በቀራንዮ መስቀል ላይ ከታላቅ ፍቅሩ የተነሳ ኃጢአታችንን ለማስወገድ በአብ ፊት ያለ ነቀፋና ያለ ነውር ሆነን መቆየት እንድንችል የዘላለምን ሕይወትን ደግሞ እንድናገኝ ስለኛ ሲል የኃጢአትን ማስተስሪያ ይሆን ዘንድ በቀራንዮ መስቀል ላይ ያፈሰሰው ደም ምሳሌ ነው። እሱን እያሰብን እንወስዳለን ይላል። ሁሉም ሰው በአንድ ላይ ያንን ይወስዳል ማለት ነው። እና ጌታ በዚህ በሉቃስ ወንጌል ምዕራፍ 22 ሲናገር ይህን ለመታሰቢያ ያድርጉት አለ እና የጌታ ኢየሱስ ክርስቶስን ሞትና እንደዚሁም ደግሞ ፍቅሩን የምናስብበት ጌታ ኢየሱስ ክርስቶስ ለመታሰቢያ ይሆን ዘንድ የመሰረተው ስርዓት ነው የጌታ እራት። የጌታ እራት ሌላው ስሙ ደግሞ ቅዱስ ቁርባን ነው። ቅዱስ ቁርባን ማለት የጌታ እራት ማለት ነው። የጌታ እራት ማለት ቅዱስ ቁርባን ነው። የስም ልዩነት እንጂ ሁለቱም አንድ ናቸው ማለት ነው። እና ጌታ ለመታሰቢያ ይሆን ዘንድ የመሰረተው ስርዓት ነው። ማቴዎስ ወንጌል ምዕራፍ 26 የእግዚአብሔርን ቃል ስናነብ እንደዚህ ይላል። ሲበሉም ኢየሱስ እንጀራን አንስቶ ባረከ፣ ቆርሶም ለደቀ መዛሙርቱ ሰጠና እንካችሁ ብሉ፣ ይህ ሥጋዬ ነው አለ። ጽዋንም አንስቶ አመስግኖም ሰጣቸው፣ እንዲህም አለ፣ ሁላችሁ ከእርሱ ጠጡ፣ ስለ ብዙዎች ለኃጢአት ይቅርታ የሚፈስ የአዲስ ኪዳን ደሜ ይህ ነው። ነገር ግን እላችኋለሁ በአባቴ መንግሥት ከእናንተ ጋር ከዚህ ከወይን ፍሬ አዲሱን እስከምጠጣበት እስከዚያ ቀን ድረስ ከዛሬ ጀምሮ አልጠጣውም። እንደገና አንደኛ ቆሮንቶስ ምዕራፍ 11 ከ23 እስከ 26 ደግሞ ያንን ለመታሰቢያ ይሆን ዘንድ ጌታ የመሰረተው ስርዓት እንደሆነ ሐዋርያው ጳውሎስ ለቆሮንቶስ ሰዎች በጻፈው ደብዳቤ ላይ እንዲህ ይላል። አንደኛ ቆሮንቶስ ምዕራፍ 11 ከ23 እስከ 26 ጌታ ኢየሱስ አልፎ በተሰጠበት በዚያች ሌሊት እንጀራን አንስቶ አመሰገነ፣ ቆርሶም እንካችሁ ብሉ፣ ይህ ስለ እናንተ የሚሆን ስጋዬ ነው፣ ይህን ለመታሰቢያ ያድርጉት። አስተውሉ፣ ለመታሰቢያ ያድርጉት ነው ያለው ጌታ። ይህን እንጀራ በበላችሁ ጊዜ ሁሉ፣ ይህን ጽዋ በጠጣችሁ ጊዜ ሁሉ ጌታ እስኪመጣ ድረስ ሞቱን ትናገራላችሁና። እንግዲህ የጌታ እራት ጌታ ኢየሱስ ከታላቅ ፍቅሩ የተነሳ ለእኛ ሲል መሞቱና ደሙ ማፍሰሱን የምናስብበት ስርዓት ነው። ህብስቱ በመስቀል የሞት ዕዳችንን ለእኛ በመሞት የከፈለው የክርስቶስ ስጋ ምሳሌ ሲሆን፣ ጽዋ ደግሞ በቀራንዮ መስቀል ላይ የፈሰሰው ኃጢአታችንን ያስተሰረየልን ምሳሌ ነው። የደሙ ምሳሌ ነው። እንግዲህ አንዳንድ ቤተ ክርስቲያናት፣ አንዳንድ አስተማሪዎችም ጽዋው ወደ እውነተኛ ደም፣ ህብስቱ ደግሞ ወደ እውነተኛ ስጋ የቅዱስ ቁርባንን በምንወስድበት ሰዓት ይለወጣል ብለው ያስተምራሉ። ይሄ አባባል ስህተት ነው፣ ተቀባይነት የለውም፣ የመጽሐፍ ቅዱስም ድጋፍ የለውም። ምክንያቱም ሉቃስ ወንጌል ምዕራፍ 22ን ስታነቡ፣ አንደኛ ቆሮንቶስ ምዕራፍ 11 ከ23 እስከ 26 ስታነቡ ለመታሰቢያ ያድርጉት አለ እንጂ ይለወጣል አላለም ጌታ። ሉቃስ 22 ላይ ቅድም ያነበብነውን ክፍል ብንደግሞ ምን ይላል? እንጀራም አንስቶ አመሰገነ፣ ቆርሶም ሰጣቸውና ስለ እናንተ የሚሰጠው ስጋ ይህ ነው፣ ይህን ለመታሰቢያ ያድርጉት አለ ነው የሚለው የእግዚአብሔር ቃል። እንዲሁም ከራት በኋላ ጽዋንም አንስቶ እንዲህ አለ፣ ይህ ጽዋ ስለ እናንተ በሚፈሰው በደሜ የሚሆን አዲስ ኪዳን ነው አለ እና ለመታሰቢያ አድርጉት ነው። አንደኛ ቆሮንቶስ ምዕራፍ 11 ቁጥር 25ም ላይ ያንን ነው የሚናገረው። ሌላው ደግሞ የጌታ እራት መውሰድ የዘላለም ሕይወት ያስገኛል የሚል ጥያቄ የምትጠይቁ ሰዎች ካላችሁ የጌታን እራት መውሰድ የዘላለምን ሕይወት አያስገኝም። የጌታ እራት ስርዓት ነው። የጌታን ፍቅር የምናስብበት ስርዓት ነው። የጌታን እራት ደግሞ የምንወስደው ከዳንን በኋላ ነው። ጌታ ኢየሱስ እንደ ግል አዳኝ አድርገን ተቀብለን የክርስቶስ ኢየሱስን ፍቅር፣ ሞቱን የምናስብበት፣ ደሙ ማፍሰሱን፣ የእኛን ኃጢአት ስርየት እንድናገኝ የምናስብበት ስርዓት ነው። ከዳን በኋላ የምንወስደው ስርዓት ነው እንጂ ብቻውን የጌታ እራት የዘላለምን ሕይወት አያስገኝም። የጌታን እራት ለመውሰድ ምንድን ነው ማድረግ ያለብኝ? አንደኛ የጌታን እራት ለመውሰድ ጌታ ኢየሱስ እንደ ግል አዳኝ አድርጎ መቀበል ያስፈልጋል። ሁለተኛ ደግሞ በብዙ ቤተ ክርስቲያናት፣ በወንጌላውያን ቤተ ክርስቲያናት ሰው የውሃ ጥምቀትን ካልወሰደ የጌታን ራት እንዲወስድ አይፈቀድለትም። አስቀድሞ የውሃ ጥምቀትን፣ የእነዚህን የደቀ መዝሙር ትምህርቶች ወይም የደህንነት ትምህርት ወይም የክትትል ትምህርት ተምሮ ከጨረሰ በኋላ የውሃ ጥምቀት ይወስዳል ያመነ ሰው። ከዚያ በኋላ የጌታን ራት መውሰድ አለበት። ሶስተኛ ደግሞ የግዴታ የጌታን ራት ወይም ቅዱስ ቁርባንን ሰው ከመውሰዱ በፊት አስቀድሞ የቅድስና ሕይወት መኖር አለበት። የቅድስና ሕይወት ሰው ሳይኖር የጌታን ራት ቢወስድ በሕይወት ውስጥ የሚከሰቱ ሶስት ነገሮች እንዳሉ መጽሐፍ ቅዱሳችን ይናገራል እና በጣም serious የሆነ ነገር ነው። ለምሳሌ አንደኛ ቆሮንቶስ ምዕራፍ 11 ከ27 እስከ 32 ሰው ሳይገባው የጌታን ራት ቢወስድ ሶስት የተለያዩ ነገሮች ሊደርሱበት እንደሚችሉ ሲናገር እንደዚህ ይላል። ስለዚህ ሳይገባው ይህን እንጀራ የበላ ወይም የጌታን ጽዋ የጠጣ ሁሉ የጌታ ስጋና ደም ዕዳ አለበት። ሰው ግን ራሱን ይፈትን። መጀመሪያ ሰው የጌታን ራት ከመውሰዱ በፊት ራሱን መፈተን አለበት። ፓስተሮችም የሚቀጥለው ሳምንት የጌታ ራት አለ ብለው አስቀድመው ነው የሚናገሩት እንጂ እንዲሁ ዝም ብሎ ተነስተው ዛሬ የጌታ ራት አለ አይሉም። የሚቀጥለው ሳምንት የጌታ ራት አለ፣ ስለዚህ ራሳችሁን አዘጋጁ ይላሉ። ይህ ማለት እንደ እግዚአብሔር ቃል ራሳችሁን ፈትኑ ማለት ነው። ለምሳሌ ከሰው ጋር ተጣልቼ ቂም በልቤ ይዤ የጌታን ራት መውሰድ አልችልም፣ አይገባኝም በዛ ሰዓት ማለት ነው። እንደዛ ባረግ መጀመሪያ አስቀድሜ ከዚያ ሰው ጋር ያለኝን ቁርሾ ማስወገድ አለብኝ። ይቅርታ አድርግልኝ ብዬ ይቅርታ ጠይቄ ሰላም ማውረድ አለብኝ እና serious የሆነ ነገር ነው። ስለዚህ ሳይገባው አንደኛ ቆሮንቶስ ምዕራፍ 11 ከ27 እስከ 32 የእግዚአብሔር ቃል እንዲህ ይላል። ስለዚህ ሳይገባው ይህን እንጀራ የበላ ወይም የጌታን ጽዋ የጠጣ ሁሉ የጌታ ስጋና ደም ዕዳ አለበት። ሰው ግን ራሱን ይፈትን፣ እንዲሁም ከእንጀራው ይብላ፣ ከጽዋውም ይጠጣ። ሳይገባው የሚበላና የሚጠጣ የጌታን ስጋ ስለማይለይ ለራሱ ፍርድ ይበላልና ይጠጣልምና። ስለዚህ በእናንተ ዘንድ የደከሙና የታመሙ ብዙዎች አሉ፣ አያሌዎችም አንቀላፍተዋል ይላል። ሶስት ነገሮች ይከሰታሉ።
በአማኝ ሕይወት ውስጥ ሳይገባው ከበላ፣ ራሱን ሳይፈትን ከበላ፣ ንስሐ ሳይገባ ከበላ ማለት ነው። እነዚህ ሶስት ነገሮች አንድ ምንድን ናቸው? ድካም ነው። የድካም በሽታ ማለት ነው። አንድ እሱ ነው። ሁለተኛ መታመም ነው። በተለያየ ህመምና ደዌ እንዲታመም እግዚአብሔር ህመምና ደዌን ይልክበታል። ሶስተኛ ደግሞ ኃጢአቱ ከፍ ያለ ከሆነ ይቀሰፋል። ያ ሰው ቃሉ ሲናገር አያሌዎቹ አንቀላፍተዋል ሲል በዚህ የጌታ ራት ሳይገባቸው በልተው ሰዎች በመቅሰፍት በሞት ተወግደዋል ማለት ነው። ራሳችንን ብንመረምር ግን ባልተፈረደብንም ነበር። ነገር ግን በተፈረደብን ጊዜ ከዓለም ጋር እንዳንኮነን በጌታ እንገሰጻለን ይላል። እንግዲህ የጌታ እራት ማለት ጌታችን ኢየሱስ ክርስቶስ በመጨረሻው ሰዓት ከደቀ መዛሙርቱ ጋር የበላው የፋሲካ እራት ሲሆን ያንን የጌታ ኢየሱስ ክርስቶስን ሞትና ትንሣኤው ለእኛ ሲል በቀራንዮ መስቀል ላይ መሞቱን ህብስቱን በምንወስድበት ሰዓት ለእኛ ሲል በቀራንዮ መስቀል ላይ ደሙን ማፍሰሱን ጽዋውን በምንወስድበት ሰዓት የጌታን ፍቅር በመስቀል ላይ ያሳየንን የጌታን ፍቅር የምናስብበት ስርዓት ነው ማለት ነው። ለመታሰቢያ ጌታ ኢየሱስ ክርስቶስ የመሰረተው ስርዓት ነው ማለት ነው እና የጌታ እራት ሌላው ስሙ ቅዱስ ቁርባን ነው። እግዚአብሔር ይመስገን። ዛሬ ትምህርት 11 የጌታ እራት የሚለውን ጨርሰናል። የሚቀጥለው ሳምንት ደግሞ የውሃ ጥምቀት በሚል ርዕስ ትምህርት 12ን እንማራለን ማለት ነው። የውሃ ጥምቀት ምንድን ነው በሚል ርዕስ ደግሞ እንማራለን። ጌታ ይባርካችሁ። እንግዲህ ይህን ትምህርት ለሌሎች እባካችሁን share አድርጉ። ብዙዎች ሰዎች በተለያየ ምክንያት ቤተ ክርስቲያን ሄደው የክትትል ትምህርት መማር፣ የደቀ መዝሙር ትምህርት መማር ያልቻሉ ሰዎች አሉና አረብ ሀገር ቢኖሩም በተለያየ በዓለም ሀገራችን ተበትነው ያሉ በስራ ምክንያት ትምህርት ቤት ሄደው መካፈል፣ church ሄደው መካፈል ያልቻሉ ሰዎች እንዲካፈሉት ይሄንን ትምህርት share አድርጉ። ጌታ ኢየሱስ ይባርካችሁ። በጣም ወዳችኋለሁ።